በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላካችን ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረን በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት የምንወያየውን ውይይት እንድትባርክልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ የዛሬውን የስንክሳር ትምህርታችንን ጀምረናል። ከዛ በፊት ግን እንኳን ለጳጉሜ 4 መድኃኔዓለም ኢየሱስ ክርስቶስ በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት መድኃኔዓለም ኢየሱስ ክርስቶስ በጳጉሜ 4 የሚከበሩ ቅዱሳንን የአባ ባይሞንን እንደዚሁም ደግሞ የስድስቱ ወንድሞቹን ቅዱሳን ወንድሞቹን ረድኤትና በረከት እንደዚሁም ደግሞ በዛሬቱ ቀን ታስበው ከዋሉ ቅዱሳን ረድኤት በረከት ያሳትፈን፣ አሜን። በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን፣ አሜን። እህት ወንድሞቼ የዛሬውን የስንክሳር ትምህርታችን ጀምረናል። የዛሬው የስንክሳር ትምህርታችን የሚሆነው የጳጉሜን 5 ማለትም የነገው ማለት ነው። የጳጉሜን 5 ስንክሳር ነው የምናዳምጠው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር ሀገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር ሀገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርን በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል፣ ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል፣ በንስሐ እስከሚመለሱም ስጋውና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ስጋውና ደሙን ለማክበር በንጽህና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ልቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ያዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ ዮም እምዓለመ ሕማም ወጻዕር ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገስታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገስታት ይገስጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ በዚያችም ቀን ስለ ፀሐይ መጨለም ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ልቅሶ፣ ረድኤትም እንደሚያጡ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያጋልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለ ዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ስጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ አትሪም ዘቴቁሄ እንዘ ይብል አመረ መዋዕለ ክርስቶስ መስተፍስሔ ያንጸፈጽፍ መዓር እምአድባር ኩለሄ ወእምአውግር ሐሊብ ዘአልቦ ቱሳኤ። በዚችም ቀን የከበረ አባት ከልብስ ተራክቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱ ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፣ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ በሚያስፈራ እውነተኛ ፈራሽ ፊት ትቆም ዘንድ አለ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገበውም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰው ምስጋና ፈርቷልና በምስር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችም ቤተክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣንን የሰጠን አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራሙን ታጠፋ ዘንድ ስልጣን አይኑርህ፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ስራ አታድርግ የሚሉን ሰምተህ የምትታዘዙን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዥ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራ ወደ እርሱ ይመጣል። በዚህችም ቤተክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጽሐፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጓቸውን ትርምቶች በማንበብ ስለዚህ ትርምትን ንጽህናን ወደደ። ለሰዎችም እንዲህ ያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽህና በቀር አንዱ እንኳን የእግዚአብሔር መንግስት ማየት አይችልም፣ ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህም አባት አራያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት ሀገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእነርሱ በጽናት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት፣ ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህም አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማልርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚያሻውን ሁሉ እፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩብን፣ ከክፉ ስራ ምንም ምን በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫ ስጠኝ አለው።
መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋርም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ ኢያጥረየ አሐደ አጽፈ ወዲበ ዝኒ ወእስከ ጻማ ተጋድሎ ትሩፈ ከመ ያድምዕ አመ ዳህሪ ምስለ ቅዱሳን ምዕራፈ ማእከለ ሥጋው ወምድር ኢገብረ መንጸፈ። በዚችም ቀን አባ መግደር አረፈ። እግዚአብሔርም ሁላችንን የክርስቲያን ወገኖችን በጸሎት ይማረን፣ በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግደር ንጹሐ ምግባር እምአበሳ ወለሐቅለ ገዳም ባህሬ ከርሳ ምግባሮ ወደሰ ወአስተብፅዐ አንበሳ እስመ ኀደረት ላዕሌሁ እምልዕልተ መልዕልት ፈሊሳ ጠበብ ህሪት ዘትወድስ ርእሳ። ጳጉሜን 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ታላቁ አባ በርሱማ፣ ሁለተኛ ቅዱስ አሞጽ ነቢይ፣ ሶስተኛ ቅዱስ ያዕቆብ ዘምስር፣ አራተኛ አባ መግደር። እግዚአብሔር በጸሎቱ ይማረን አሜን። ወርኃዊ በዓላት ጳጉሜን 5 የለም። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ለልጁ ለጢሞቴዎስ በጻፈ መልእክቱ ምዕራፍ 4 ቁጥር 7። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን። መድኃኔዓለም ኢየሱስ ክርስቶስ ማህበራችንን አንድነታችንን ይባርክልን፣ ይጠብቅልን። ለሀገራችን ለኢትዮጵያ ሰላምን ያድልልን። መድኃኔዓለም ኢየሱስ ክርስቶስ ለአዲሱ ዘመን በሰላም ያሸጋግረን። አዲሱንም ዘመን የሰላም፣ የጽድቅ፣ የበረከት፣ የጤና ዘመን ያድርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ፣ የዕለቱን ስንክሳር ማለትም የጳጉሜ 5ን ስንክሳር አዳምጠን ተመልሰናል።
አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ሚስጥሩን ይግለጽልን፣ ማስተዋሉን ያድለን። አሜን። እህት ወንድሞች፣ በዛሬቱ ቀን ማለትም በጳጉሜ 5 ታስበው ከሚውሉ ቅዱሳን መካከል ንጹሕ ድንግል አባት የምስር ሀገር ኤጲስቆጶስ አባ ያዕቆብ ያረፈበት ቀን ነው። ይሄ ቅዱስ ከልጅነቱ ጀምሮ ንጽህናን ድንግልናን ጠብቆ የኖረ ነው። ድንግልና ማለት ለሴት ከወንድ ርቆ መኖር፣ ለወንድ ደግሞ ከሴት ርቆ መኖር ነው። ራስን ከንጽህና ከዝሙት ኃጢአት ጠብቆ መኖር ነው ድንግልና ማለት። ደናግላን በነገራችን ላይ ልዩ ክብር አላቸው። ደናግላን በምድርም በሰማይም ልዩ ክብር አላቸው። ይህም በማስመልከት መጽሐፍ ቅዱስ እንደዚህ ይላል። ዮሐንስ ራእይ ምዕራፍ 14 ቁጥር 4 እስከ 5 ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸው ውሸት አልተገኘም፣ ነውርም የለባቸውም የሚል ቃል አለ። ዮሐንስ ራእይ ምዕራፍ 14 ቁጥር 4 እስከ 5። ስለዚህ ወንድሞች ከዚህ የምንረዳው ምንድን ነው? ንጽህና ድንግልና በሰማይም በምድርም ክብር እንደሚያሰጠን ነው። በምድር ክብር ያሰጠናል። ራሳችን ከንጽህና ጠብቀን በመኖራችን ክብር እናገኛለን። ቤተክርስቲያንም ይህን በማስመልከት በጋብቻ ሰዓት ምን ታደርጋለች? ምን ታደርጋለች? መልሱልኝ እስቲ። ድንግልናቸውን ጠብቀው ለሚኖሩ
አክሊል።
አክሊል ታደርግላቸዋለች አይደል? እያከበረቻቸው እኮ ነው። ክብር ነው። የክብር የንጽህናቸው የተጋድሏቸው ምልክት ነው። ስለዚህ ተመልከቱ፣ ራሳችሁን ከዝሙት ኃጢአት ጠብቃችኋል፣ ስለዚህ ክብር ይገባችኋል እያለች ነው። ደግሞ ከዚህ በኋላ በታቅቦ ብትኖሩ ማለትም በጋብቻ ሕይወት ተወስናችሁ ብትኖሩ ንጽህናችሁን ጠብቃችሁ አንተ በእሷ ላይ ሳታመነዝር አንቺም በእሱ ላይ ሳታመነዝሪ በንጽህና ጠብቀሽ ብትኖሪ ራስሽን ሰማያዊን ክብር ትደፊያለሽ፣ የክብር አክሊልን ትቀዳጃለሽ ማለቷ ነው ቤተክርስቲያን። እንደዚሁም የእግዚአብሔርን ሕጉና ትእዛዙን ጠብቀ ብትኖሩ ንስሐ እየገባችሁ ስጋው ደሙን ዕለት ዕለት እየተቀበላችሁ ስጋው ደሙን በየጊዜው እየተቀበላችሁ ብትኖሩ ቋሚ በሆነ ጾም ጸሎትና ስግደት ተወስናችሁ ብትኖሩ የተራበውን እያበላችሁ የተጠማውን እያጠጣችሁ ብትኖሩ ባልንጀራችሁን እንደራሳችሁ እየወደዳችሁ ብትኖሩ በሰው ላይ ቂም ሳትይዙ ቂምና በቀል ሳትይዙ ብትኖሩ ንጹህ ልብ ይዛችሁ ብትኖሩ ሰማያዊውን አክሊል ትደፋላችሁ። እስከ ዛሬ ድረስ ድንግልናችሁን ጠብቃችሁ ስለኖራችሁ ይሄው አክብሬያችኋለሁ። ቤተክርስቲያን አክብራችኋለች። መድኃኔዓለም አክብሯችኋል። ለዚህ ክብርም አብቅቷችኋል፣ ለጋብቻ ማለት ነው። መጽሐፍ ቅዱስ ጋብቻ ክቡር እንደሆነ ይነግረናል። ዕብራውያን መልእክት ምዕራፍ 13 ቁጥር 4 ላይ ጋብቻ በሁሉ ዘንድ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል የሚል ቃል አለ። ስለዚህ እግዚአብሔር አክብሯቸዋል። ከዚህ በኋላም ራሳችሁን ጠብቃችሁ ብትኖሩ ቤተክርስቲያን ባደረገችላችሁ የጋብቻ ስነ ስርዓት ተጠብቃችሁ ብትኖሩ ሰማያዊውን አክሊል ትደፋላችሁ ማለቷ ነው። ስለዚህ ወንድሞች ድንግልናችን መጠበቅ እንዳለብን ከዚህ ቅዱስ እንማራለን ማለት ነው። ከቻልን እግዚአብሔር ከፈቀደልን የእግዚአብሔር ፈቃዱ ከሆነ በድንግልና ሕይወት እንድንኖር የእሱ ፈቃድ ከሆነ ነፍሳችን ከስጋችን እስከምትለይ ድረስ በድንግልና ሕይወት ጸንተን ብንኖር የድንግልና አክሊል መድኃኔዓለም ያቀዳጀናል። አለ የድንግልና አክሊል እግዚአብሔር አምላክ ለቅዱሳኑ ድንግልናቸውን ጠብቀው ለኖሩ ቅዱሳን አክሊል ሲያቀዳጃቸው ለተለያየ ዓላማ ነበር። ለተለያየ ተጋድሏቸው አክሊል ያቀዳጃቸው ነበር። አንደኛው ስለ ድንግልና፣ ካህን ስለሆነ ስለ ክህነት ይለዋል። እየሰማችሁ ነው አይደል? ካህን ከሆነ ስለ ክህነት፣ መነኩሴ ከሆነ ስለ ምንኩስና፣ ድንግል ከሆነ ደግሞ ስለ ድንግልና፣ እንደዚህ እያለ አክሊል ያቀዳጃቸው ነበር። እንዲህ እያለ አክሊል ያቀዳጃቸው ነበር። ስለዚህ ወንድሞች ድንግልና ራሱን የቻለ አክሊል አለው ማለት ነው። ራሱን የቻለ አክሊል አለው። ስለዚህ ድንግልናችን ጠብቀን መኖር አለብን። የእግዚአብሔር ፈቃዱ ከሆነ ጋብቻ ከሆነ እድላችን እስከ ጋብቻ ድረስ በድንግልና ሕይወት ተጠብቀን እንድንኖር ከሆነ የመድኃኔዓለም ፈቃድ ነፍሳችን ከስጋችን እስከምትለይ ድረስ እስከ ሕይወታችን እቅታ ድረስ ድንግልናችን ጠብቀን መኖር አለብን ማለት ነው። ስለዚህ ይሄንን እንማራለን ከአባ ያዕቆብ። ይህ ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ተመልከቱ፣ የምንኩስናን ቀንበር ሊሸከም ፈለገ። ብዙዎች ቅዱሳን እህት ወንድሞች ስንክሳር እስከ ዛሬ ድረስ እንዳነበብነው ከሆነ ብዙ ቅዱሳን የምንኩስናን ሕይወት መኖርን ይመርጣሉ። በዚህ ዓለም በጋብቻ ሕይወት ከመኖር ይልቅ በጋብቻ መኖር ይችሉ ነበር፣ ግን በጋብቻ ከመኖር ይልቅ በምንኩስና ሕይወት ተወስኖ መኖርን ይመርጣሉ። ምክንያቱም የምንኩስና ሕይወት ከስጋ ይልቅ ለምን ያደላል? መልሱልኝ። ለምን የሚያደላ ሕይወት ነው ምንኩስና?
ለነፍስ።
ነፍስ የሚያደላ ሕይወት ነው። ምንኩስና እግዚአብሔርን ብቻ እያስብን የምንኖርበት ሕይወት ነው። ምንኩስና ሙሉ ለሙሉ ከዓለም ተለይተን የምንኖርበት ሕይወት ነው። የምንኩስና ሕይወት ምንኩስና ሕይወት ጸሎት፣ ስግደትና ጾምን ምግብ አድርገን የምንኖርበት ሕይወት ነው። በተለይ ከባታችን ማንወጣ ከሆነ እንዴት ይጣፍጣል! በጣም የሚጣፍጥ ሕይወት ያለው ሕይወት ነው። ምን ካላችሁ ምንኩስና ይጣፍጣል በጣም ላወቀበት። እንደውም አባቶች እንዲህ ይላሉ፣ ኢየሱስ ክርስቶስን የሚወድ ሰው ሁልጊዜ በበዓቱ ወይም በጸሎት ቤቱ ብቻውን መቀመጥ ይወዳል ይላሉ። መድኃኔዓለምን የሚወድ ሰው ሁልጊዜ በበዓቱ። ምንኩስና እህት ወንድሞች ከማየት ከመስማት ከመናገር ሕይወት ከማየት ከመስማት ከመናገር ኃጢአት የምንቆጠብበት ሕይወት ነው። በተለይ ሁለት አይነት አለ፣ ምንኩስናና ብህትውና። ምንና ምን አልኳችሁ? ምንኩስናና ብህትውና። ምንኩስና የአንድነት ያው በእሱም ከዓለም መለየት ነው፣ ግን በገዳም ውስጥ ከመነኮሳት ጋር መረዳዳት የሚባል ነገር አለ። አንዱ ቢከፋው አንዱ ያጽናናዋል። አንዱ መነኩሴ ቢከፋው አንደኛው ያጽናናዋል። አንደኛው ቢታመም አንደኛው ያስታምመዋል። የአንድነት ህይወት አለበት። ምንም እንኳን ከዓለም የመለየት ህይወት ቢሆንም ምንኩስና ግን የመረዳዳት ህይወት አለበት። የመረዳዳት ህይወት አለበት። አንደኛው ከእውቀት ነፃ ቢሆን አንደኛው ያስተምረዋል። ብህትውና ግን እህት ወንድሞች ከዚህ የተለየ ነው። ብህትውና በጣም አስቸጋሪ ህይወት ነው። ፈታኝ የሆነ ህይወት ነው ብህትውና። ብትታመም ማንም አያስታምምም። ብህትውና ሙሉ ለሙሉ ከዚህ ዓለም ሪሙቭ የምትደረግበት ህይወት ማለት ብህትውና ነው። በብህትውና ህይወት የኖሩ ቅዱሳን አሉ አይደለ? እስቲ ለምሳሌ ማን ማንን ታውቃላችሁ? በምንኩስና አላልኳችሁም፣ በብህትውና።
ጳውሊ። አባ ጳውሊ።
ጳውሊ። ቃለ ሕይወት ያሰማል። አሁን ጳውሊ ህይወት ስትመለከቱት ጭራሽ ከዓለም የተወገደ ህይወት ነው የኖረው። ቢታመም ያስታመመው የለም፣ ቢራብ ያበላው የለም። የሚያበላው ማን ነበረ? ማን ነበረ የሚያበላው? መድኃኔዓለም ነበረ። ምን እያደረገለት እስቲ የሚነግረኝ ፊልሙን ያየ መቼስ ይሄ አይጠፋበትም።
ይልክለት ነበረ። ቆራ ይልክለት ነበረ።
ጎች ቃሎት ያሰማልን። በቁራ ነበር የሚመገበው። ቁራ ህብስት ያመጣለት ነበረ። ያውም ደግሞ እኮ መጥኖለት ነው፣ ግማሽ ህብስት፣ አንድ ሙሉ አይደለም። ለቁመተ ስጋ ያክል ነው ቁራው የሚመግበው። ለቁመተ ስጋ ያክል አንድ ሙሉ ሳይሆን ግማሽ። አያችሁ አይደል? ከዚህ አንድ ትምህርት እንማራለን። መመገብ ያለብን ላለመራብ ያክል በመጥገብና በመራብ መካከል ባለ ስሜት ነው መብላት ያለብን ማለት ነው። በመጥገብና በመራብ መሀል ላይ ላለመራብ ያክል ነው የምንመገበው ማለት ነው። እና ይሄ ቁራ እንደዚህ አይነት ግማሽ ህብስት በማምጣቱ ከዚህ አንድ ትምህርት እንማራለን ማለት ነው። ለመኖር ነው መብላት ያለብን እንጂ ለመብላት መኖር የለብንም። እየሰማችሁ አይደል? አባባሌ ገብቷችኋል። ለመኖር መብላት የለብንም። ይቅርታ፣ ለመኖር ነው እንጂ መብላት ያለብን ለመብላት መኖር የለብንም። ምክንያቱም ዛሬ ብዙዎች ለመብላት ብለው የሚኖሩ አሉ የሉ? አሉ የሉም? ወንድሞች ለመብላት ብለው የሚኖሩ ጠዋት ቁርስ ነው የሚያስቡት።
አሉ።
ከዛ በኋላ 4 ሰዓት ወይ 3 ሰዓት ካለፈች በኋላ ምሳ። በቃ ሀሳባቸው ምግቡ ጋር ነው። በተለይ ይሄ ነገር በአሕዛቡ ዘንድ ጎልቶ ይታያል አይደል? ይቅርታ አድርጉልኝ፣ እኔ የሰው ሃይማኖት ለመንካት ብዬ ሳይሆን ግን እንማረው እስቲ። ብዙ ጊዜ እነሱ ስለኛ ያወሩ የለ፣ እነሱ ስለኛ ያወራሉ፣ እኛም እስቲ ስለ እነሱ እናውራ። ጨለማውን ግለጡት ይላል መጽሐፍ ቅዱስ አይደል? ጨለማውን ግለጡት እስቲ። ብዙ ጊዜ ይሄ ነገር በአሕዛብ ይታያል። ጾም በመጣ ቁጥር ምንድን ነው የሚቀረጸው? ቪዲዮ ላይ አይታችሁ ራሱ ከሆነ አሳምቡሳው ምኑ የምግብ አይነት ሁሉ አይነት እንዳለ ነው የሚታየው። የብፌ ምግብ ማለት ነው።
ለመብላት የሚኖርበት ህይወት ነው ማለት ነው። ያኛው እምነት ለመብላት ተብሎ የሚኖርበት ህይወት፣ ምግብ ብቻ የሚታሰብበት ህይወት። ጾሙ ራሱ የማስመሰል ጾም ነው። የማስመሰል ጾም ሌሊቱን ሁሉ እየተበላ የሚታደርበት፣ ቀኑን ሙሉ ግን ማይበላ። ያው ዞሮ ዞሮ ባጭሩ ስትጾሙ እንደ ግብዞች አትሁኑ ብሏል አይደል መድኃኒዓለም? ስትጾሙ እንደ ግብዞች አትሁኑ። ስለዚህ ቀን ቀን ጾመኛ ለመባል አይበላም ምግብ፣ ከዛ ሌሊቱን እየተበላ ይታደራል። እንዲህ አይነት ህይወት የምግብ ሃይማኖት ማለት ያ ነው። የምግብ ሃይማኖት ማለት እና ምላችሁ ፈልጌ ነው፣ ለመብላት መኖር የለብንም፣ ለመኖር ነው መብላት ያለብን ማለት ነው። ይሄን በነገራችን ላይ ወንድሞች በጾሙ ጉዳይ በአባ በርሱማ ህይወት ላይ እመጣላችኋለሁ። አባ በርሱማ ቅድም ሰምታችሁታል። ብርሃን ከሰውነቱ እስኪወጣ ድረስ ነው የጾመው። ብርሃን ከሰውነቱ እስኪወጣ ድረስ አይገርምም? ቆዳው ከአጥንቱ እስኪጣበቅ ድረስ ነው የጾመው። በጾም በጣም ገድለኛ አባት ነው አባ በርሱማ። ክርስትና ህይወት ማለት ወንድሞች ለመኖር የምንበላ እንጂ ለመብላት የምንኖርበት ህይወት አይደለም። ለመብላት የምንኖርበት እንዳለ ከአመት እስከ አመት በጾም የተዘጋ ሃይማኖት ነው የኛ ሃይማኖት። 7 ጠንካራ ጠንካራ አጽዋማት አሉበት። 7 አጽዋማት፣ ኃይለኛ አጽዋማት፣ ኃይለኛ አጽዋማት፣ ፈታኝ የሆኑ አጽዋማት። ያውም ደግሞ እኮ ጾም ብቻ አይደለም የምትጾመው፣ ስግደት እየሰገድክ ነው። አስባችሁታል? ከስግደት ጋር ደግሞ ጾም በጣም ከባድ ነው። ምክንያቱም ስትሰግዱ በሳይንስ በኩል እንሂድ እንመልከት ከተባለ የምግብ digestion system በጣም ይፋጠናል። አይደለም እንዴ? በጣም ነው የሚፋጠነው። ታዲያ ከሆዳችን ምግብ አይቀመጥም ማለት ነው። ወዲያው ሪሙቭ ይደረጋል። ሰውነታችን የገባውን ካርቦሃይድሬት ምን ያደርገዋል? ያቃጥለዋል ማለት ነው። ከዛ ሰውነታችን ባዶ ይሆናል። ለዛ ነው ብዙውን ጊዜ ገና 5 6 ሰዓት አካባቢ ላይ በጣም ከፍተኛ የሆነ ረሃብ የሚለቀቅ። Power አለው ጾማችን ሲጀመር። ለዛ ነው ጾማችን power ስላለው ነው ገና 6 ሰዓት 7 ሰዓት አካባቢ ላይ ከፍተኛ የሆነ ረሃብ የሚለቀቅብን። አጋንንቱ ያን ረሃብ መቋቋም አይችልም። ያን ጾም መቋቋም አይችልም። ለዛ ነው መድኃኔዓለም እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁ እናለው። አሁን የምትራቡ የፈቃድ ረሃብ ነው፣ የግዴታ ረሃብ ሳይሆን የፈቃድ ሰው ምግብ እያለው የሚራበው አይነት ረሃብ ማለት ነው። ስላጣን አይደለም የምንራበው፣ እያለን የምንራበው ህይወት ማለት ነው። እና ህይወታችን በጾም የታጠረ ነው። ለመብላት የምንኖርበት ህይወት አይደለም። ለመብላት የምንኖርበት ህይወት አይደለም። እና ምን ልላችሁ ፈልጌ ነው፣ በምንኩስና ህይወት ደግሞ ይሄ አይነት ህይወት በጣም እጅግ የጠነከረ ህይወት ነው። ከክርስትና ህይወት ይልቅ በምንኩስና ህይወት እንዲህ አይነት ህይወት የጠነከረ ነው። ጾሙም እንደዚሁ በገዳማዊ ስራ በቀን ስንቴ ነው የሚበላው? ሁለቴ ወይስ አንዴ ወይስ ሶስቴ ነው የሚበላው? ስንቴ ነው የሚበላው? በገዳም ስርዓት
አንዴ።
አንዴ ነው የሚበላው። አንዴ፣ እሱንም ለቁመተ ስጋ ያክል። እና እህት ወንድሞች ይሄን ትምህርት እንደዚህ አይነት ህይወት ስለሚያደላበት ነው ብዙ መነኮሳት ብዙ ቅዱሳን የምንኩስናን ህይወት የሚመርጡት። ለነፍሳችን ማሰብ ብቻ። መዝሙረ ዳዊት ላይ ያለውን ቃል ያሳስበናል። መዝሙረ ዳዊት 83 4-5 ላይ በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። የላይኛውን መንገድ ብቻ እያሰብን የምንኖርበት ህይወት ነው። በማቴዎስ ወንጌል 19:21 ላይ ያለውን ቃል በቃል ፈጽመን የምንኖርበት ህይወት ምንድነው ካላችሁ ምንኩስና ነው። ማቴዎስ 19:21 ላይ ምን ይላል እስቲ የሚነግረኝ? ማቴዎስ 19:21 አታስታውሱም? ፍጹም ልትሆን ብትወድ ሂድና ጨርሱልኛ፣ ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መተህም ተከተለኝ። ይህን ቃል በቃል የምንፈጽምበት ህይወት ነው። ምን ካላችሁ ምንኩስና። በምንኩስና ህይወት እገሌ ለምን ደበደበኝ ብለን መቃወም አንችልም። እገሌ ለምን በደለኝ፣ ተበድያለሁ፣ ዘራፍ የምንልበት ህይወት አይደለም። ስለ መብታችን የምንሟገትበት አይነተኛ ህይወት አይደለም። ምንኩስና ማለት ለዚች ዓለም ሞተን የምንኖርበት ህይወት ማለት ነው። ቅዱስ ጳውሎስ እኔ በዓለም ሳለሁ ምንድን ነኝ አለ? እኔ በዓለም ሳለሁ ምንድን ነኝ አለ? የሞትኩ ነኝ አለ።
ዓለም በእኔ ዘንድ የሞተ ነው፣ እኔም በዓለም የሞትኩ ነኝ አለ። ይሄ ማለት ለዓለሙ ፍላጎት የሞትኩ ነኝ ማለት እኮ ነው። ለዓለም ፍላጎት ሞቻለሁ። ጋብቻ የለ፣ በመብል በመጠጣት መደሰት የለ፣ ወጥቼ ልዝናና የለ፣ ስጋዬን እስቲ ልንከባከበው የለ። አስጨናቂ በሆነ ተጋድሎ ተጋድለን የምንኖርበት ህይወት ነው። በነገራችን ላይ ወንድሞች ምንኩስና ላደለው ሰው በእውነት ትልቅ ትልቅ ከእግዚአብሔር የሚታደሉት ህይወት ነው። ከእግዚአብሔር የሚታደሉት ህይወት ነው። ብዙ ቅዱሳን በተለይ ማን ነበረ አውቄስ ብሆን በመነኮስኩ ነበር ያለው ማን ነበር? እስቲ የሚነግረኝ። ከዚህ በፊት ነግሬያቸዋለሁ መቼም። ለምንኩስና ያለውን ክብር አውቄ ቢሆን ኖሮ በህይወቴ ሳለሁ በመነኮስኩ ነበር ብሎ ለአንድ ቅዱስ የተናገረው ሰው ማን ነበር?
ንጉስ ቆስጠንጢኖስ።
ንጉስ ቆስጠንጢኖስ። ቃለ ሕይወት ያሰማልን። ቆስጠንጢኖስ ለማን ነበር እንደዛ አለው? ለማን ነበር እንደዛ? ለአባ ማን?
ቢሾይ።
ለአባ ቢሾይ። ቃለ ሕይወት ያሰማልን። አዎ ለአባ ቢሾይ እንደዛ ብሎት ነበር። አንተ ታላቁ ሰው ሲለው ታላቁማ አንተ ነህ። እንዴት? ምክንያቱም መነኩሴ ነክ እንዴ። አንተስ ትልቅ ክብር አግኝተህ የለ እንዴ በእግዚአብሔር ዘንድ? አንተ እኮ ቤተክርስቲያናትን ያስከፈትክ፣ አብያተ ጣዖታትን ያዘጋክ እኮ ታላቅ ቅዱስ ሰው ነህ። እንዴት ነው ሲለው፣ ብከብር አዎ እግዚአብሔር አምላክ ይመስገን ለእኔ የሚገባኝን ክብር ሰጥቶኛል፣ ግን የመነኮሳትን ያክል አይደለም። መነኮሳት በሰማይ ታላቅ ክብር አላቸው። የሰማያት ደጆች በፍጥነት ነው የሚከፈቱላቸው። አጋንንት ከነሱ እንዴት እንደሚርቁና እንደሚሸሹ ተመልክቻለሁ። መነኮሳት በሰማይ ታላቅ ክብር አላቸው። ፊልሙ ላይ ባይገለጽም ወይም አባ ቢሾይ ባይናገርም ግን ስንክሳሩ ላይ እንዳነበብኩት ከሆነ እንዲሁም የአባ ቢሾይ ገድል ላይ እንደተመለከትኩት ከሆነ አባ ቢሾይ እንዲህ ብሎ ነበር፣ እግዚአብሔር ቅን ፍርድ ፈረደ። ምክንያቱም እናንተ ዓለማውያን በዓለም ላይ የምትኖሩ ሰዎች ብዙ ደስ የምትሰኙበት ነገር አላችሁ። ለምሳሌ ልጅ አላችሁ፣ በልጆቻችሁ ትጽናናላችሁ። ትዳር አላችሁ፣ በሚስቶቻችሁ በትዳር አጋራችሁ ሐሴት ታደርጋላችሁ። የሚንከባከቧችሁ ሰዎች አሏችሁ። መነኮሳት ግን ከዚህ የራቁ ናቸው። ያው ቅድም መደጋገፍ እንዳለ ነው እንዳልኳችሁ፣ ቢደጋገፉም እርስ በርስ ነው፣ ቢጽናኑም ማለት ነው። ግን ከዚህ የተለዩ ናቸው እነሱ። ስለዚህ እነሱ ከእናንተ ይሻላሉ። እግዚአብሔር ትክክል አደረገ፣ ቅን ፍርድ ፈረደ ብሎ ተናግሮ ነበር አባ ቢሾይ። እውነት ነው ወንድሞች፣ እውነተኛ ክርስቲያኖች የሚልቁ ሰዎች ናቸው። መነኮሳት ደግሞ ከክርስቲያኖች መካከል የሚልቁ ሰዎች ናቸው። መነኮሳት ከክርስቲያኖች መካከል የሚልቁ ሰዎች ናቸው። ለመነኩሴ እኮ ገንዘብ ማጠራቀም አይገባውም ወንድሞች። በምድር ላይ ምናልባት አንድ ክርስቲያን ዓለማዊ ስራ እየሰራ ገንዘብ ማጠራቀም ይችላል አይችልም? ሀብት ማከማቸት ይችላል አይችልም?
ይችላል።
ይችላል። መነኩሴ ግን አይፈቀድለትም። መነኩሴ አይፈቀድለትም። መነኩሴ እራሱ የሰራው ነው የሚበላው። እራሱ ሰርቶ ነው የሚበላው። የምታበስልለት የትዳር አጋር የሚባል ነገር የለውም። ከእንደዚህ ህይወት የራቀ ነው። መነኩሴ ልብስ እየቀያየረ መልበስ አይችልም። የምንኩስና መገለጫ ልብስ አለች፣ እሷን ለብሶ ነው የሚኖረው። መነኩሴ ምናልባት የገዳም ስራ ይሰራል። ከዛ በኋላ መጸለይ፣ መስገድ፣ መጾም ነው። ልዝናና፣ ልደሰት፣ ልናፈስ የሚባል ነገር የለም በምንኩስና ህይወት ስርዓት። በፈለግኩት ሰዓት ልብላ የሚባል ነገር የለም እና ከዛ አንጻር ነው። መነኮሳት ደግሞ ማን ይልቃሉ? ማን ይከብራሉ? ባህታውያን ይከብራሉ። ባህታውያን አባ ጳውሊ፣ ግብፃዊቷ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ እነኚህ ቅዱሳን እጅግ በጣም ትልቅ ክብር ያላቸው መናንያን ናቸው። ባህታውያን ልብስ ቢያልቅባቸው እንኳን እርቃናቸውን ነው የሚጋደሉት። እርቃናቸውን ከተጋደሉ ቅዱሳን መካከል ደግሞ ግብፃዊቷ ማርያም ታላቋ መስተጋድልት ናት። የዮርዳኖስ በረሃ ገድለኛዋ ግብፃዊት ማርያም የምትታወቅ ታላቅ ቅድስት ናት። ስለዚህ ይሄ ይበልጣል። ለዛ ነው ብዙውን ጊዜ ቅዱሳን ወደ ምንኩስና ሕይወት የሚያደሉት። ከዚች ዓለም ተድላና ደስታ የሚርቁት ከዛ አንጻር ነው። እና ከዚህ ቅዱስ የምንማረው ምንድነው ወንድሞች? ከስጋችን ይልቅ ለነፍሳችን አድልተን መኖር እንዳለብን እንማራለን። ሌላው ይህ ቅዱስ ከሀገሩ ወጥቶ ወደ አስቄጥስ ገዳም ሄደ። በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዛ በኋላ በአባ ዮሐንስ ሐጺር ቤተክርስቲያን ላይ ዲያቆን ሆኖ ተሾመ፣ ሊቀ ዲያቆን። ግን ስለተሾመ ትሩፋቱን አልቀነሰም፣ እንደውም አብዝቶ መጋደል ጀመረ። አብዝቶ መጋደል ጀመረ። ስለዚህ ወንድሞች እኛ ኃላፊነት ሊሰጠን ይችላል። የሆነ ነገር ኃላፊነት ሊኖርብን፣ ልጅ የማሳደግ ኃላፊነት ያለው ሰው የለም አለ። ወላጅ ሞተው ታናሽ ወንድሞቹን ታናሽ እህቶቹን በማንከባከብ ላይ የተጠመደ ሰው ሊኖር ይችላል። የተለያየ እንደዚሁም ደግሞ ቤተሰቡን የማስተዳደር ኃላፊነት የተጣለበት እናት አባቱን የሚጦር ሰው ሊኖር ይችላል። ግን ይሄ ከተጋድሎ ያርቃል እህት ወንድሞች? ላለመጸለይ፣ ላለመስገድ፣ ላለመጾም፣ በተጋድሎ ላለመጋደል ሰበብ ይሆናል? አይሆንም አይደል? ሌላም የመንግስት ሰራተኞችም ልንሆን እንችላለን። በመንግስት ስራም እየተሳተፈ ልንኖር እንችላለን። አረብ ሀገር አሁን ለምሳሌ ያላችሁ እህቶች ያላችሁ አይደል? አረብ ሀገር ያላችሁ ስራ የምትሰሩ ቀኑ ሙሉ ስራ የምትሰሩ ወንድሞች አላችሁ። በተለይ እናንተ ጋር አሁን የስራ ጫና over ነው፣ ከባድ ነው፣ ሁላችንም እንደምናውቀው። እንደዛ መሆናችሁ ግን ትጋደላላችሁ። ግን ከተጋድሎ ይገድባል እህት ወንድሞች? እንዳያችሁት ከሆነ
አይገድበንም።
አይገድብም አይደል?
አዎ።
ለምን መሰላችሁ እንደዚህ ምላችሁ? አንዳንድ ሰዎች አቃቂር ያወጣሉ። ላለመጸለይ ላለመስገድ ሲፈልጉ ይሄው እኔ እንደዚህ አደርጋለሁ እንዲህ አደርጋለሁ፣ ከዚህ ከወጣሁ በኋላ ደግሞ ይሄን አደርጋለሁ፣ እንደገና ደግሞ እዚህ ጋር ደግሞ ሰዎችን ሰበስባለሁ፣ ይሄን አደርጋለሁ። አሁን በዚህ ሰዓት መቼ ነው የምጸልየው ይላሉ። መቼ ነው የምሰግደው? መቼ ነው የምጾመው? እንደው እግዚአብሔር ይፈርድብኛል እኔ ላይ ይላሉ። እግዚአብሔር እኔ ላይ ይፈርድብኛል፣ አሁን ባለመጸለይ ባለመስገድ ይፈርድብኛል። ሙሉ ለሙሉ ራሳቸውን busy አድርገው ማለት ነው። እህት ወንድሞች፣ የፈለገ ስራ ውስጥ ብንገባ፣ የፈለገ ምንም አይነት ነገር ውስጥ ብንገባ አምልኮ ህይወታችንን የሚቃወም ነገር የለም። እንደው የሚቃወም እንኳን ከሆነ ያ ነገር ቢቀር ይሻላል። አይደለም እንዴ? ቢቀር አይሻልም? ሙሉ ለሙሉ ከጸሎት የሚያርቀን ከሆነ፣ ሙሉ ለሙሉ ከስግደት የሚያርቀን ከሆነ፣ ጭራሽ ከእግዚአብሔር የሚያራርቀን ከሆነ፣ አንዳንድ ሰው እኮ ይገርመኛል። እኔ ሙሉ በቃ በዚች ዓለም ላይ ሲባዝን እድሜ ልኩን ያሳልፋል። እድሜ ልኩን ሲባዝን፣ ሌላው ቢቀር እህት ወንድሞች የገዛ ሰውነቱን እንኳን መንከባከቢያ ጊዜ እስኪያጣ ድረስ ጊዜውን በዚች ዓለም ላይ busy ያደርጋል። ተገቢ ግን አይደለም እህት ወንድሞች፣ ለነፍሳችን ጊዜ መስጠት አለብን። አይደለም እንዴ? ለነፍሳችን ጊዜ መስጠት አለብን እንዴ? ለመቁረቢያ ጊዜ ሊኖር ይገባል። የግድ ለመጸለያ ጊዜ ሊኖር ይገባል። ለስግደት ጊዜ ሊኖር ይገባል። አጣብ የለኝም ካልክ አጣብ እንደምንም ብለህ ከዛ ያንን ቀስ በቀስ እያሳደግ ሂድ እንጂ ወንድሞቼ እህቶቼ ህይወታችሁን በዚህ ዓለም ነገር ላይ አታባክኑ፣ አታባክኑ። እንደው ከቻላችሁ ማለት ነው ቋሚ ገቢ የምታገኙበትን ነገር ፍጠሩ። ግን እዛ ነገር ላይ ብቻ ጊዜያችሁን መስዋዕት አታርጉ። የተሰጠን ጊዜ ለምንድነው ታውቃላችሁ? ሰው የተፈጠረው ለምንድን ነው? እስኪ የሚነግረኝ ሰው የተፈጠረው ለምንድን ነው?
ፈጣሪውን ለማመስገን።
ፈጣሪውን ለማመስገን። ተመልከቱ፣ ዋና ወደዚች ዓለም የመጣንበት ትልቁ ዓላማችን ፈጣሪያችን አመስግነን ክብሩን ለመውረስ ነው። ከ22ቱ ስነ ፍጥረታት ሁለቱ እግዚአብሔርን ለማመስገን የተፈጠሩት፣ መድኃኔዓለምን ለማመስገን አመስግኖ ክብሩን ለመውረስ። ማንና ማን? መላእክትና ሰው። ግን አያሳዝንም? የሰው ልጅ እግዚአብሔርን የሚያመሰግንበት ጊዜ አጥቶ ሙሉ ጊዜውን በስራ እያሳለፈ ሙሉ ጊዜውን በዚች ዓለም ህይወት በዚች ዓለም ነገር ላይ ሲያባክን አያሳዝንም? እናት ወንድሞች፣ ይሄ ጊዜያቸው ውድ ነው። የእውነት እንቆጫለን። ጊዜን እንዳለ በዚች ዓለም አይሞላልህም። ደግሞ ጊዜን አባክነ አባክነ አይሞላልህም። እንደዛም ሰርተ ሰርተ አይሞላልህም።
እድሜ ልክን ፈክተ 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 ኖረ የፈጋህበት ነገር በአንድ ቀን ድምጥማጡ ሊጠፋብህ ይችላል። አይደለም እንዴት ወንድሞች? አይጠፋም? ይጠፋል፣ ይጠፋል። እንዴ ሌላው ቢቀር ቆይ ኢትዮጵያ ውስጥ አንድ ሰሞን የሆነ ነገር ተደርጎ ነበር። በዘረኝነት የሆነ ነገር ተነስቶ ነበር። ኢትዮጵያ ውስጥ ብሔር ከብሔር ጋር ግጭት ተፈጥሮ ነበር እና በተለይ በአንድ ብሔር ክልል የስንት ሰው ቤት ተቃጥሎ ነበረ። የስንት ሰው ቤት ንብረቱ ያፈራው ንብረት ወድሞ ነበረ። ያውም በአንድ ሌሊት፣ በአንድ ሌሊት ነው። አስቡት። በብሔር ጸብ ተነስቶ እስቲ አስቡት ከኋላ ያለውን ያንን ቤት ለመስራት ያ የቤቱ ባለቤት ስንት ለፍቶ ይሆን? ደም ተፍቶ ነበር ያንን ቤት የገነባው። ግን በአንድ ቀን ሲቃጠልበት አስቡት። ይሄ እኮ ሁሉ ከንቱ መሆኑን የሚያስተምር ትምህርት ነበረ። ስንት ዓመት ያንን ቤት ለመስራት ስንት ላይ ታች ወርዶ ወጥቶ ይሆን? ስንቴ ወጥቶ ወርዶ ይሆን? እና እህት ወንድሞች ሁሉም ከንቱ ነው። ጊዜን በዚች ዓለም ላይ አታባክን። ዋናው የትምህርት ዓላማ ይሄ ነው። ጊዜን በዚች ዓለም ላይ አታባክን። ጥላው ትሄዳለህ፣ ጥላው ትሄዳለህ። መጽሐፍ ቅዱስ ይህንን ነው የሚነግረን። መጽሐፈ መክብብ ላይ ተመልከቱ፣ ምዕራፍ 5 ቁጥር 15 ላይ ሰው ከእናቱ ሆድ እንደወጣ ራቁቱን ይሄዳል ይላል። ሰው ከእናቱ ሆድ እንደወጣ እንዲሁ እንደመጣው ይመለሳል፣ ከጥረቱም በእጁ ሊወስድ የሚችለው ምንም አያገኝም ይላል። 5 ሚሊዮን ብር ባንክ ውስጥ ቢኖር 5 ሚሊዮን ብር ጥለህ ትሄዳለህ፣ ጥለህ ትሄዳለህ። ያንን ብር ምናልባት እኮ ይህን ብር ለማከማቸት ስንት ጊዜ ፈጅቶብህ ሊሆን ይችላል። ስንት ጊዜ ደክመን ግን ጥለው ትሄዳለህ። ለዛ ነው መድኃኒዓለም የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ብሎ የተናገረው የሉቃስ ወንጌል ምዕራፍ 12 ቁጥር 15 እና 21 ላይ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ይላል። መጽሐፈ መቃቢስም ይህንን ነው የሚነግረን። መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 5 እስከ 7 ላይ የዚህ ዓለም ገንዘብ ያስጎመጃል፣ ያጓጓሃል፣ ግን ጥላው ትሄዳለህ ይላል። የማይጠቅም የማትበላውን ገንዘብ ታደልብ ዘንድ የዚህ ዓለም ገንዘብ ያስጎመጃል። አጋንንት እንደ ውሾች ደጅ ይጠኑሃል ይላል። አጋንንት እንደ ውሾች ደጅ ይጠኑሃል፣ ያስረሱሃል። ጥላው ትሄዳለህ፣ ጥላው ትሄዳለህ ይላል። እና እህቶቼ አናባክን፣ ጊዜያችን አይባክን እባካችሁ። ምግብና ልብስ ከኖረን ይበቃናል አይደል ያለው ቅዱስ ጳውሎስ? ምግብና ልብስ ከኖረን እርሱ ይበቃናል። ሁለተኛ ጢሞቴዎስ ላይ መመልከት፣ አንደኛ ጢሞቴዎስ 6:6-10 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔር መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብም መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወትን ያዝ ይላል። እኔ አይደለም ምለው መጽሐፍ ቅዱስ ነው የነገርኳችሁ። አሁን የነገርኳችሁ ቃል አንድም ከራሴ አልጨመርኩበትም፣ ከመጽሐፍ ቅዱስ ነው። እና እህት ወንድሞቼ ጊዜያችን አይባክን፣ ውድ ጊዜያችን ነው። ምድራዊ ሕይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናጠፋውን ጊዜ ቢያገኙ ምን ያህል ለጽድቅ እንደሚተጉ ሲታሰብ የኛ ሕይወት እጅጉን ያስደነግጣል። የእውነት እጅጉን ያስደነግጣል። ስለዚህ ወንድሜ ጉልበት ቢሰጥ ጉልበት የተሰጠ ለስግደት ነው፣ ለስግደት ነው። ስጋ ግን ለጌታ ነው ይላል መጽሐፍ ቅዱስ። በሚሞት ስጋችሁ ኃጢአት አይንገስ ይላል ሮሜ መልእክት ላይ፣ ሮሜ ምዕራፍ 6 ቁጥር 13 በሚሞት ስጋችሁ ኃጢአት አይንገስ፣ ስጋ ግን ለጌታ ነው ይላል። አንደኛ ቆሮንቶስ 6:12 ላይ ደግሞ ስጋ ግን ለጌታ ነው እንጂ ለዝሙት ወይም ለኃጢአት አይደለም ይላል። ስለዚህ ወንድሞች ጊዜያችንን በስግደት እናባክን፣ በስግደት እናሳልፍ። ጊዜያችንን በጾም በጸሎት እናሳልፍ። ዛሬ የዘራኸውን ነው በኋላ በመንግስተ ሰማይ የምታጭዳት። ዛሬ የዘራኸውን ነው በኋላ የምታጭደው። መጽሐፍ ቅዱስ ይህንን ነው የሚነግረን። አሁንም ገላትያ መልእክት ላይ ተመልከቱ። ገላትያ 6:7-8 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳል ይላል። ሰው የሚዘራውን ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል ይላል። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወትን ያጭዳል ይላል። በመንፈስ የሚዘራው ምንድን ነው? ስግደት። ስግደት ነው ወንድሜ፣ ስግደት ነው እህቴ። ቅዳሴ ያዕቆብ ዘስሩግ ላይ ይሄንን ነው የሚነግረን። ያን ጊዜ ጽኑዓን የነበሩት ይደክማሉ፣ ስጋቸውን በዝሙት አድክመዋልና። ያን ጊዜ ደካሞች የነበሩ ይጸናሉ፣ ኃይላቸውን በስግደት በቀንና በሌሊት በመትጋት አድክመዋልና ይላል። በምን አድክመዋል? በስግደት አድክመዋል። ይሄን ስላወቁ እኮ ነው ብዙ ቅዱሳን ዓለምን ጥለው የሄዱት፣ በረሃ የገቡት፣ ገዳም የገቡት። ለዚህ እኮ ነው። ጊዜን ለምን አሳልፋለሁ እንዴ? ለ20 ለ30 ዓመት ለምኖረው ምን እያደረኩ ነው ያለሁት? በእነሱ አይን 20 30 ዓመት 20 እና 30 ቀን ነው። 20 እና 30 ቀን ናት። ሞቱን በማንኛውም ጊዜ የሚጠባበቅ ዛሬን የሚቀበላት የሚጨረሻው አድርጎ ነው ብለው አንድ አባት እንደተናገረው ይወስዱኝን እንደዚህ አይነት ህይወት አላጓጓችሁም እህቶቼ? የእውነት እንደዚህ አይነት ህይወት ነው እኔ የምጓጓው። እንዲህ አይነት ህይወት አላጓጓችሁ? ዛሬ ልሞት ይሆን ነገ ልሞት ይሆን እያላችሁ በጉጉት የምትኖሩት ህይወት ክርስትና ማለት ይሄ ነው። በነገራችን ላይ ሞታችንን በማንኛውም ጊዜ እየተጠባበቅን የምንኖርበት ህይወት ነው። እባካችሁ እንደዚህ የሆንን እንኑር ወንድሜ፣ እንደዚህ የሆንን እንኑር እባካችሁን እህቴ ሆይ እያንዳንዷን ቀን በጉጉት እንኑራት። ልሄድ ነው ነገ ልሄድ ይሆን ነገ ወይም ዛሬ ልሄድ ይሆን? መላእክት አለ አንድ አባት፣ አንድ መነኩሴ፣ መላእክት በማንኛውም ጊዜ የሚወርዱትና የሚወጡት ነፍሳትን ለማሳረግ ነው ብዬ አስባለሁ። ስለዚህ በማንኛውም ጊዜ የምወሰድበትን ሰዓት እጠባበቃለሁ አለ። የምወሰድበትን ሰዓት እጠባበቃለሁ። ወንድሞቼ እህቶቼ ከእግዚአብሔር ጋር በማንኛውም ጊዜ ለመገናኘት ዝግጁ እንሁን። ራሳችንን እንፈትሽና በእኛ ውስጥ የጎደለውን ነገር እናገኝ። ይህን የምናደርግ ከሆነ እጅግ አስፈሪ የሆነውን የሞት ሰዓት ከኛ እናስወግዳለን። ወንድሞቻችንና እህቶቻችንም መልካሙን ህይወታችን በመመልከት በመንገዳችን ላይ ይከተሉናል በመንገዳችን ላይ። እግዚአብሔር የሰጠንን ቀናት በከንቱ አናሳልፍ። መድኃኔዓለም የሰጠንን ቀናት በከንቱ አናሳልፍ። ነገር ግን በትጋት ምግባራችንና ትሩፋታችን በማሳደግ በሰማይ መልካም ለሰሩ ቅዱሳን መልካም ነገር እንደተዘጋጀና እውነትን እያወቁ ከምግባር ለራቁና ምግባርን ላልያዙ ደግሞ ስቃይ እንዳለ ካወቅን ባለን አቅም መጠን ከዘላለም ቅጣት ለመሸሽና የተቀደሰችውን ቦታ ለማግኘት መፋጠን አለብን፣ መጋደል አለብን። እንጋደል። በነፍሱ የቆረጠ ጀግና ወታደር እንሁን። ለፈተና እንንበርከክ። በመንፈሳዊ ሕይወት ልክ እንደ አባ በርሱማ። አባ በርሱማ የሚገርም ተጋዳይ ነው። የእውነት ስንክሳሩ ላይ ሰምታችኋል አይደል? ቅድም የሚገርም ተጋዳይ ውሃ ውስጥ እኮ ነው ገብቶ የሚጋደለው ቀኑን ሙሉ ሌሊቱን፣ በጋንም ክረምትንም እየጸለየ ነው። ለዓይኖቹ ለሽፋሽፍቶቹ እንቅልፍ አልሰጥም። ዳዊት እንዳለው ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም እንዳለው እንደዛ አይነት ህይወት ነው የኖረው። አባ በርሱማ። በርሱማ ብዙ ጊዜ የዚህ ቅዱስ ስሙ ሲወሳ ትሰማላችሁ። አባ በርሱማ ሲባል እንዲህ አይነት ተጋዳይ ነው። ደግሞ እኮ ይገርማችኋል፣ አጎትየው ገንዘቡን ዘርፎታል። የእህቱ ወንድም አጎትየው ገንዘቡን ሙልጭ አድርጎ ዘርፎታል።
ታዲያ ገንዘቡን ሲዘርፈው አንድ ነገር አሰበ። የክርስቶስን ቃል ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ካጠፋ ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? የመድኃኔዓለም ቃል ነው ይህ ቃል። መድኃኔዓለምስ ምን አለ? ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ መዝገብ በሰማይ ሰብስቡ አለ። መድኃኔዓለም የዓለም አዳኝ ንጉሳችን። እና ወንድሞቼ እህቶቼ እያንዳንዷን ቀን ወደ መድኃኔዓለም ለመገስገስ በጉጉት እየተጠባበቅን እንኑር። ልወሰድ ነው? ነገ ልወሰድ ይሆን እንዴ? ዛሬ ልወሰድ ይሆን? ወይኔ ሳልጋደል፣ ወይኔ ሳልጾም፣ ወይኔ በስጋው ደግሞ ሳልታተም፣ ወይኔ ሳልጸልይ፣ ስጋዬን ሳላስርብ ሳላስጠማ፣ ሳልጋደል ደረሰ ጊዜ ደረሰብኝ እያልን ነው እየተጋደልን ልንኖር የሚገባው። እና ወንድሞቼ እህቶቼ ወደ መድኃኔዓለም እንሂድ፣ እንገስግስ፣ እንሂድ ወደ መድኃኔዓለም። ቀኑ መሽቷል፣ የማታውም ጥላ ረዝሞብናልና ወደ መድኃኔዓለም እንገስግስ።
ካቲር
መጽሐፍ ቅዱስ ዓለምን ወይም በዓለም ያሉትን አትውደዱ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል የሚል ቃል አለ። የእግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል። ስለዚህ ወንድሞች ወደ መድኃኔዓለም እንገስግስ፣ እንሂድ። ይሄ ሰዓት የተጋድሎ ሰዓት እንጂ የምንዘናጋበት ሰዓት አይደለም። ወቅቱ የአዝመራ ሰዓት ነው። በዚህ ሰዓት ደግሞ ራሳችንን በከንቱ ልናባክን አይገባም። እስከ ዛሬ ድረስ በከንቱ ያሳለፍነው ጊዜ ይበቃናል። ለሰው የከበረ ሀብት ደግሞ ትጋት ነው። ለሰው የከበረ ሀብት ትጋትና ጊዜ ነው። ስለዚህ እንገስግስ እህት ወንድሞች። እስቲ አንድ መዝሙር ልንገር፣ አብረን እንዘምር። ዛሬ የተማማርነውን ትምህርት በተመለከተ የምወዳት አንዲት መዝሙር አለች። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው ና ብሎ ወደኔ። በጠራኝ ጊዜ ምን እላለው ና ብሎ ወደኔ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። ከእንግዲህ በመስራት ጌታዬ ሆይ ልኖር ካንተ ጋራ። ከእንግዲህ በመስራት ጌታዬ ሆይ ልኖር ካንተ ጋራ። የማስብበት በየዕለቱ ንጹሕ ልብ ስጠኝ አቤቱ። የማስብበት በየዕለቱ ንጹሕ ልብ ስጠኝ አቤቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። እንደየስራው ለመስጠት በግርማ መንግስቱ ሲመጣ። እንደየስራው ለመስጠት በግርማ መንግስቱ ሲመጣ።
ማን ይሆን የሚቆም ከፊቱ ፈተናን የወጣ? ማን ይሆን የሚቆም ከፊቱ ፈተናን የወጣ? እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ። እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ። ይመጣሉና በእርሱ ስም አምላክ ነን የሚሉ፣ ይመጣሉና በእርሱ ስም አምላክ ነን የሚሉ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው? ና ብሎ ወደ እኔ። በጠራኝ ጊዜ ምን እላለው? ና ብሎ ወደ እኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚል ቃል አለ። መጽሐፈ መክብብ ምዕራፍ 10 ቁጥር 1። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ያቺ የጭንቀት ቀን ነፍስ ከስጋ የምትለይባት ቀን፣ ያቺ የጭንቀት ቀን ሰውነት የሚንቀጠቀጥ ላብ ላብ የሚያልብ ቀን፣ ያቺ የጭንቀት ቀን፣ ያቺ የጭንቀት ቀን ወይ መላእክተ ብርሃን ወይ መላእክተ ጽልመት ቀድመው የሚደርሱብህ ቀን፣ ያቺ የጭንቀት ቀን ውጪ ግቢ ነፍስ እያልክ ጣረ ሞት የሚይዝ ቀን፣ ያቺ የጭንቀት ቀን ትንፋሽ ቁርጥ የምትልባት ቀን፣ ያቺ የጭንቀት ቀን መቼ ይሆን? እኔ ሶስት ነገሮችን እፈራለሁ አለ ቅዱስ ያዕቆብ ዘስሩግ የተባለ አባት። እኔ ሶስት ነገሮችን እፈራለሁ። የሞት ሰዓት ደርሶ ነፍሴ ከስጋ የምትለይበት ሰዓት ሲደርስ፣ ፍርዴን የምቀበልበት ሰዓት ስትደርስ፣ የእሳት ልብስ በለበሰ በክርስቶስ ፊት የምቆምባት ሰዓት ስትደርስ ምን እመልሳለሁ? ምን እመልሳለሁ? ልቤ ታወከ። ምን እመልሳለሁ? ፍርሃት ያዘኝ። ምን እመልሳለሁ? ባዶነት ተሰማኝ። ምን እመልሳለሁ? በፈጣሪ ፊት ስቆም ምን እመልሳለሁ? አጋንንት እኔ በሰራሁት ኃጢአት ሊያጣሉኝ በፈጣሪ ፊት ሲያካስሱኝ ምን እመልሳለሁ? ጌታ ሆይ እቺ ነፍስ ልትማር አይገባትም ሲሉኝ እኔ ምን እመልስ ይሆን? ምን እመልስ ይሆን? ምን እመልስ ይሆን? በእኔ ኃጢአት ቅዱሳን መላእክት አክሊላቸውን አውርደው ሲያለቅሱ ምን እመልስ ይሆን? ጻድቃን ሰማዕታት ሲያነቡ ምን እመልስ ይሆን? ሰማዕት ደሙን ሲያሳስብ ምን እመልስ ይሆን? ጻድቃን ጾም ጸሎታቸውን ሲያሳስቡ እኔ ምኔን አሳስብ ይሆን? ፈራው ፈራው። ለሰማያዊው መንገድ የይለፍ ወረቀት ሳልይዝ እንዴት ነው አየር ላይ ካሉ አጋንንት የማመልጠው? ለሰማያዊ ንጉስ እጅ መንሻ ሳልይዝ እንዴት ነው ንጉሴን አምላኬን መድኃኔዓለምን ቀና ብዬ ፊቱን ማየው? ወዮልኝ ለኔ፣ ወዮልኝ ለኔ። ፈራው፣ ጨነቀኝ፣ ምድር ጠበበችኝ። አልጸለይኩ፣ አልሰገድኩ፣ አልጾምኩ። እድሜ ልኬን በዝሙት፣ እድሜ ልኬን በኃጢአት፣ እድሜ ልኬን በሌብነት፣ እድሜ ልኬን በዳንስ በዘፈን። ወዮልኝ ለኔ፣ ወዮልኝ ለኔ አለ አባ ጳውሊ። አባ ሙሴ ጸሊም ፊልም ላይ አይታችኋል? የአባ ሙሴ ጸሊም ፊልም ታወሰኝ በህሊናዬ ፊልሙን ስላየሁት። አባ መቃርስ ከተማ ላይ ያሉትን ሁለቱን ሴቶች ተጋድሏቸውን አየና ወዮልኝ ለኔ እያለ ሲያለቅስ አይታችሁታል? ራሳችሁን አላሰባችሁም? የዛን ሰዓት ወዮልኝ ለኔ እንደነኚህ እንደነ ሁለቱ ሴቶች እንኳን ራሴን አልሆንኩም። ወዮልኝ ለኔ አስቡት እህት ወንድሞቼ፣ መቃርስ ይህን ያክል ከተጸጸተ፣ ያውም በረኛው አባት ይህን ያክል በራሱ ካዘነ፣ እኔና እናንተማስ ምን ያክል ልናዝን ይገባን ይሆን? ምን ያክል ልናዝን፣ ምን ያክል ልንቆጭ ይሆን? እና እህቶቼ ወንድሞቼ እንሂድ እንሂድ ወደ መድኃኒዓለም፣ መሽቶብናል። ሳትጨልም እግራችንን በጨለመች ውስጥ ተራራ ላይ ሳትሰነካከል በተስፋ የምንጠባበቀውን ብርሃን ለድቅድቅ ጨለማ ሳይለውጠው ለአምላካችን ለእግዚአብሔር ክብርን እንስጥ። የፍርዱ ሰዓት ደርሷል። እግዚአብሔርን እንፍራ። ያ የእግዚአብሔር መልአክ እንደዛ እያለ አይደል የጮኸው? ዮሐንስ ራእይ ላይ አንብባችሁ ከሆነ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት ይላል። እህት ወንድሞች፣ ዛሬ ሌሊቱን ሙሉ ተኝተን የምናሳልፍበት ጊዜ አይደለም። ጊዜው ከመጽሐፍት ይልቅ አስተማሪ ነው። ጊዜው ከሰው አንደበት ይልቅ ተናግሮ ያስተምራል። ዓለም እየሄደችበት ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለም። እኛ ሰዎች በኃጢአትና በክፋት ከሰይጣን እየባስን ነው። ከቀድሞ ዘመን በባሰ ሁኔታ ኃጢአት እየተስፋፋ በደልና ክፋት እየተንሰራፋ ነው። የሌሎች ሰዎች ክፋት ለእኛም እንዳይተርፈን ዛሬ እንመለስ፣ ንስሐ እንግባ፣ ስጋው ደሙ እንቀበል፣ ቋሚ በሆነ ጾም፣ ጸሎት፣ ስግደት እንታጠር፣ ህይወታችን እንጠረው። እህት ወንድሞች ከአባ በርሱማ እንማር። የአባ በርሱማ ታሪክ እኮ የተጻፈልን እንደነሱ እንደሱ የእሱን እኮ ፋና ተከትለን እንድንጓዝ ነው። እንደሱ እኮ ተጋድሏችን ወደፊት እንድናፋጥን ነው። ለምን ይመስላችኋል የተጻፈው? ለምን ይመስላችኋል ቤተክርስቲያን ዕለት ዕለት ስንክሳር የምታነብልን? ለምን ይመስላችኋል? ደስ ብሎን እንድነው ወይኔ ምንኛ ገድለኛ አባት ነው ብለን አድንቀን እንድናልፍ ይመስላችኋል? የእሱን አርአያ ተከትለን እንድንጓዝ እኮ ነው። ዛሬ በየቦታው የምትሰሙት ነገር ደስ አይልም። ምንም ደግሞ እንድንኖርበት የሚያጓጓ ህይወት የለም። አለ እንዴ? ንገሩኝ እስቲ እህቶቼ ወንድሞቼ፣ የሚያጓጓ ነገር አለ? እስቲ በየ social media ው የምትሰሙት ነገር ምንድን ነው? የጦርነት ወሬ፣ ረሃብ ነው የምትሰሙት፣ ጦርነት ነው የምትሰሙት። አንደኛው ሀገር ይሄን ሊተኩስ ነው፣ ኒኩለር ሊተኩስ ነው፣ ሊጠፋ ነው፣ ምድር ታዘጋጁ፣ እንዲህ አይነት ወሬ ነው የምትሰሙት። ምንም ደስ የሚያሰኝ ነገር የለም። ምንም አያስደስትም፣ ያስጠላል፣ ደስ አይልም። እናት ወንድሞች እባካችሁ እንሂድ እንሂድ ወደ መድኃኔዓለም። የኛ ደስታችን በዚህች ዓለም ላይ አይደለም። ደስታ በዚህ ዓለም ጠብቃ ከሆነ ተሸውዳል ወንድሜ። አንድ ቀን ያልፍልኛል እያልክ የምታስብ ከሆነ ተሸውዳል። በዚህች ዓለም ላይ አታስብ፣ አትጠብቅ። ሐሳር ነው የምታገኘው፣ ሐሳር። ምንም የምታገኘው ነገር ጠብ የሚል ነገር የለም። በዛ ህይወት ነው ደስታ አለው። በመንግስተ ሰማይ፣ በመንግስተ ሰማይ ነው የክርስቲያን ደስታው። ምንም ደስታ የሚባል ነገር የለም። የየትኛው ቅዱስ ነው ተደስቶ ይኖረው በዚህች ዓለም ላይ? የየትኛው ክርስቲያን? ለክርስቲያን ይህች ዓለም አትመችም፣ አትመችም ወንድሜ፣ አትመችም እህቴ፣ አትመችም ይህች ዓለም። ምንም ደስ የሚያሰኝ ነገር የለም። እና እህት ወንድሞች ራሳችን ወደ መድኃኔዓለም እናስጠጋ፣ ወደ መድኃኔዓለም እንገስግስ። እስከ ዛሬ ድረስ ያለፈው ዘመን ይበቃል። ቅዱስ ጴጥሮስ እንዳለው ያለፈው ዘመን ይበቃል አለ። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመብላት በመጠጣት የተመላለስንበት ያለፈው ዘመን ይበቃል አለ ቅዱስ ጴጥሮስ። አዎ ይብቃ። ይኸው በቃ እንደውም እኮ አሮጌው ዓመት አለቀ አይደል? ይኸው በቃ ይሄኛው ዓመት አለቀ። አዲስ ዓመት ልንቀበል ነው ከሮብ ጀምሮ። በቃ ራሳችን እናዘጋጅ። እቅድ አቅድ ወንድሜ። 2017ን ለእግዚአብሔር የምትኖርበት ህይወት አድርገው። ከ2017 ዓመት ጀምሮ ያለውን ቀድሰው፣ በተቀደሰ ህይወት ኑር። ዘፈንክ ዘፈንክ በየ social media ው የክርስቶስን ቤተ መቅደስ እያንገላታሽ ደነሽ ዘፈንሽ፣ ምን አገኘሽ? እስቲ ምን ተጠቀምሽ? ምንም ምንም ያገኘሽው ነገር የለም። ለቡዳ መንፈስ ነው የተጋለጥሽው። የቡዳ መንፈስ ነው የሰበሰብሽው። እና እህቶቼ ወንድሞቼ የእውነት እንንቀሳቀስ፣ ወደ መድኃኔዓለም እንሂድ። ሳታቋርጥ ጸልይ፣ ስገድ፣ ጹም። ቋሚ የሆነን ጾም፣ ጸሎት፣ ስግደት ያዝ። እንቅልፍ ቢመጣብህ ጸሎትን አታቋርጥ።
ብትታመም ምን ብትል ምን አይነት የፈለገ አይነት ፈተና በፊት ለፊት ቢደነቀርብህ ለፈተና እጅ አትስጥ፣ እጅ አትስጥ። እየጓጓ ኑር ለዘላለማዊ ሕይወት። እንደውም ሰይጣን ያንተን ጾም፣ ጸሎት፣ ስግደት ለማቋረጥ ከፍተኛ የሆነ ውጊያ ሲያካሂድብህ አንተ ደግሞ ነው ይሄን ጾም፣ ጸሎት፣ ስግደት አስቋርጠኝ ሲኦል ይዘህ ልትሄድ ሲያምርህ ይቅር ብለህ እንደውም አብዝተህ ተጋደል፣ አብዝተሽ ተጋደይ። እና ይህን ይመስላል ወንድሞቼ። ከዚህ የበለጠ እንደዚህ የመከርኩ ባሳልፍ ደስ ይለኝ ነበረ፣ ግን ያው ሁለተኛው መርሃ ግብር ሰዓታችን እየተሻማው ስለሆነ እዚህ ጋር ትምህርታችን ይብቃ። ስንክሳሩ ትምህርት ነገም ከነገ ወዲያም ስላለ ሁሌም የሚቀጥል ስለሆነ የትም አይደብንም እና እዚህ ጋር ትምህርቴን ላብቃ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ቃለ ሕይወትን ያሰማልን።
አሜን። ወንድማችን ቃለ ሕይወትን ቃለ በረከት
ያሰማልን። ጸጋህን ያብዛልህ። እመብርሃን እቅፍ ድግፍ አድርጋ ከበረከታችን ጠብቅህ። ኃያሉ መድኃኔዓለም በቤታችን
ቤተሰብ።